ስፖርት በትግራይ ስሜት ነው። በፍላጎት፣ በፍቅር፣ በምንም የህይወት ፈተና ውስጥ ይተገበራል። ዘር፣ ሃይማኖት፣ ብሔር፣ ፖለቲካ የማይሻው ስፖርት በትግራይ ቅንጦት ቢመስልም አስገራሚ ማህበራዊ መነቃቃት ፈጥሯል። ጦርነቱ በፈጠረው የላቀ ጫና ተጫዋቾቻቸውን፣ ደጋፊዎቻቸውን በሞት ያጡት ክለቦች በጥልቅ ሐዘኖቻቸው መሃል መልሰው ስለመቆም ያልማሉ። ጦርነት፣ ግጭት ያውም በወንድማማቾች መሃል ማንን ጠቀመ ሲሉም ይጠይቃሉ። ከዓመታት በፊት በሚሊየን የሚከፈላቸው የክለቦቹ አንዳንዶቹ ተጫዋቾች በሕይወት በልቶ አድሮ ለመኖር መቀለ ሰኞ ገበያ የቀን ሥራ ተባረው እየሰሩም ይገኛሉ።
በሀገር አንድነት ላይ ስፖርቱን የሚያጠያይቅ አይደለም። ስፖርቱ ትልቅ power እንዳለው ለሰላም፣ ማንም ያለ ምንም አጀንዳ ኳሱን ይወዳል። ምንም ይሁን የስፖርት አይነት ውጤት የሚኖረው አይኑረው ህዝባችን ስፖርቱን ይወዳል እና ስለዚህ በዚህ በሚወደው መልኩ ደግሞ ሰላምን መስበክ ለእግዚአብሔርም እንደማበደር ነው። ሰላም ዋጋው ሰላም ብቻ ስለሆነ ማለት ነው።
ስፖርት እንግዲህ እንደ መርሁ ስፖርት ለሰላም፣ ስፖርት ለፍቅር፣ ስፖርት ለአንድነት ነውና ለወንድማማችነት ነውና እነዚህ ክለቦች መልሰው መቋቋማቸው ፋይዳው በጣም ትልቅ ነው። ለሀገርም ለስፖርቱም ራሱ መልሶ መቋቋሙ፣ መልሶ በቦታ መመለሱ ትልቅ ፋይዳ ስላለው፣ ስለዚህ ጊዜውም ነው ወቅቱም ነውና ይሄ ስራ ላይ ጉልበት አሰባስቦ መስራት የተሻለ ነው የሚሆነው።
ይህ ካምፔን የማስተላልፈው እኔ ከገንዘብ መሰብሰብ በላይ ነው ትርጉሙ። ትርጉሙ ደግሞ አለው ገንዘብን ከመሰብሰብ በላይ ነው። ዓላማ አድርጎ የተነሳው ገንዘብ ሰብስቦ ክለቦቹ ወደ መደበኛ ስራቸው እንዲገቡ ነው። ነገር ግን ዝም ብለህ ስታየው ከዚህ በላይ ነው፣ ገንዘብ ከመሰብሰብ በላይ ነው እና ሁሉም ሰው፣ ሁሉም ኢትዮጵያዊ፣ ሁሉም የሚመለከታቸው ድርጅቶች አቅሙም ያለው አቅም የሌለውም በሚችለው መልኩ ይሄን መደገፍ መቻል አለበት የሚል እምነት አለ። ይህን መልእክት ማስተላለፍ ፈልጋለሁ።
Amigos para siempre። ፍቅር ዳርቻ የለውም። ጓደኝነታችን፣ ወዳጅነታችን የዘላለም ነው። የክረምትና የበጋ አይደለም። ተራርቀን እንኳን አንድ ላይ ነን። ይችን ዓለም የምንጋራ ፍጡራን፣ የማይረሱ ታሪኮችን የጻፍን፣ ገና ብዙ የሚጠብቀን፣ አንድ ስንሆን ከፍታችን የላቀ ነው። ስንተጋገዝ፣ ስንረዳዳ፣ በጋራ ስንቆም እንገዝፋለን። ከሚያለያየን የሚያቀራርቡን ነገሮች እልፍ ናቸው። ሕይወት በአንድነታችን ውስጥ ውበት ናት። Amigos para siempre።